ስቱዲዮ የተገኛችሁ እንግዶቻችን እንዲሁም በቴሌቪዥን መስኮት ይህንን ፕሮግራም የምትከታተሉ ሁሉ ይህ የአዲስ ኪዳን ቴሌቪዥን ነው። ይህ የቴሌቪዥን ፕሮግራም እውቀትን፣ ባህሪንና ክህሎትን ለማሳደግ ታስቦ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ላይ ፓስተር ዶክተር ሰለሞን ወልደ አምላክ በየሳምንቱ ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት ፕሮግራሙን ይዞላችሁ ይቀርባል። እሺ፣ እግዚአብሔርን እናመሰግናለን። በዚህ በስቱዲዮ የተገኛችሁ እንግዶቻችን ፕሮግራማችንን ስንጀምር ራሳችሁን ከማስተዋወቅ እንድትጀምሩ ጠይቃለሁ። እስቲ ወንድም መስፍን ራስህን፣ ቤተሰብህን፣ አጠቃላይ ነገር እንድታስተዋውቅ ጠይቃለሁ።
ስሜ መስፍን ለገሰ እባላለሁ። ባለትዳርና የአራት ልጆች አባት ነኝ። በሙያ መሀንዲስ ነኝ። በግል ስራ ነው የምተዳደረው። በክርስትና ጌታን ካገኘሁ ከዓመት በላይ ሆኖኛል። እግዚአብሔር ስም የተባረከ ይሁን።
ስሜ ንብረት መኮንን እባላለሁ። ባለቤቴ ኢንጂነር መስፍን ይባላል። አራት ልጆች አሉን። በትዳር ወደ 17 ዓመት ቆይተናል።
ፓስተር አብነት አባቦ እባላለሁ። ፓሩሲያ ኢንተርናሽናል የወንጌል አገልግሎት ውስጥ በመጋቢነት አገለግላለሁ። እንዲሁም ኤልሻዳይ ቴሌቪዥን ላይ አንጡራ ክርስትና የተሰኘ ፕሮግራም እያዘጋጀው አቀርባለሁ። እግዚአብሔር ይባርካችሁ።
አፈወርቅ አለማየሁ በኢትዮጵያ ሙሉ ወንጌል ቤተክርስቲያን ውስጥ በአባልነት አለው። በጣም አመሰግናለሁ።
Thank you። እግዚአብሔርን እናመሰግናለን። ይህ የቴሌቪዥን ፕሮግራም በመጋቢ ዶክተር ሰለሞን ወልደ አምላክ በኩል የሚጀመር የቴሌቪዥን ፕሮግራም ሲሆን ወንድማችን ዶክተር መጋቢ ሰለሞን ወልደ አምላክ በአሜሪካን አገር በሳንሆዜ ካሊፎርኒያ መድኃኔዓለም ቤተክርስቲያን በዋና መጋቢነት እያገለገለ ያለ ሲሆን ወደ አሜሪካ ሄዶ ከማገልገሉ በፊት በዚህ በኢትዮጵያ ሙሉ ወንጌል ቤተክርስቲያን የተለያዩ ኃላፊነት ላይ የሰራ ያገለገለ ወንድም ሲሆን በተለይ ደግሞ የኢትዮጵያ ሙሉ ወንጌል የመጀመሪያው የመጽሐፍ ቅዱስ ትምህርት ቤት ሲጀምር ካደራጁት መካከል የመጀመሪያው ሰው መሆኑን ብዙዎቻችሁ የምታውቁት ሰው ነው። ወንድማችን መጋቢ ዶክተር ሰለሞን ወልደ አምላክ በኮሚኒስት ስርዓት ውስጥ የኢትዮጵያን ቤተክርስቲያን በብዙ ሁኔታ ያደራጀ ያገለገለ፣ በመንፈሳዊ ትምህርትም በአገልግሎትም ረጅም ጊዜ ያሳለፈ ብዙ ልምድ ያለው ወንድም ነው። ከዛም በኋላ በአሜሪካን ሀገር ከሄደ በኋላ በዛች ቤተክርስቲያን መጋቢ ብቻ ሆኖ ሳይሆን ነገር ግን በአሜሪካ ካሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር በመተባበር የወንጌል ኮሚሽን በማደራጀት ወደ ኢትዮጵያ በመምጣት ከ2001 ዓመተ ምህረት ጀምሮ በኢትዮጵያ ውስጥ ለተለያዩ የቤተክርስቲያን መሪዎች በአጠቃላይ በኢትዮጵያ ውስጥ እየዞረ ብዙ ስልጠና ሲሰጥ የነበረ ሰው ነው። ይህ ሰው ደግሞ እንኳን ደህና መጣህ እንላለን። በዚህ በቴሌቪዥን ፕሮግራም ብዙ ለመንፈሳዊ ሕይወት ለኢትዮጵያ ቤተክርስቲያን የጠቀሙ ትምህርቶችን ሁሉ ይዞ የሚመጣበት ፕሮግራም ነውና ይህም ፕሮግራም ማስተዋወቅ ፈልጋለሁ። ግን በዚህ ለተገኛችሁ እንግዶች አንድ ጥያቄ ማቅረብ ፈልጋለሁ። ይህም የመጀመሪያው ጥያቄ ምንድነው? እንደ ክርስቲያን እንደ ጌታን እንደሚከተል ሰው የእግዚአብሔርን ቃል መማር ለምን ይጠቅማል ብላችሁ ታስባላችሁ? ይህን ትምህርት ሰዎች እንዲከታተሉ፣ ይሄ በዚህ ሰው እግዚአብሔር የሚያመጣውን ትምህርት ሰዎች አግኝተው እንዲያድጉ የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል ማጥናት፣ ቁጭ ብሎ መማር የሚጠቅምበትን ምክንያት እስቲ እዚች ላይ ትንሽ ተወያይተን ከዛ እያነሳን ነገሮችን እየተወያየን አብረን እንሄዳለን። እስቲ ወንድማችን አፈወርቅ የምትለው ነገር።
የእግዚአብሔርም ቃል ያስተምሩት የነበረ የእግዚአብሔር ቃል ትምህርት በኑሮና በሕይወታቸው ከሚታዩ ሰዎች ቁጭ ብሎ መማር እጅግ በጣም አስፈላጊ ነው። ምክንያቱም ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት መልእክት ውስጥ ከሕፃንነት ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ይለዋል። መዳን የሚገኝበት ጥበብ የሚገኘው ከቅዱሳት መጻሕፍት ነው። መዳን የሚገኝበት ጥበብ ብቻ ደግሞ ሳይሆን ከዳንን በኋላ የምንኖርበትን የክርስትና ሕይወት ጥበብ ለማግኘት የእግዚአብሔርን ቃል በስነ ስርዓት ወጥነት ባለው መንገድ መማር እጅግ ያስፈልጋል። ስለዚህ ዶክተር መጋቢ ሰለሞን ወልደ አምላክም ዘመኑ በሚፈቅደው እንግዲህ ለዘመኑ ስያሜ በተለያየ መንገድ ስያሜ ይሰጣል። ይህ ዘመን ስያሜ ከሚሰጥባቸው መንገዶች መካከል አንዱ እይታ መር መሆኑ ነው። የቴሌቪዥን ፕሮግራም እና ተከታታይ ትምህርት ይዞ በመምጣቱ ደስ ይለኛል። የእግዚአብሔርን ቃል ወጥ በሆነ ስርዓት ባለው ሁኔታና መንገድ መማሩ ጠቀሜታው ከእስከ ነው የምንለው አይደለም። ስለዚህ እቤታችን ቁጭ ብለን እንግዲህ ብዙውን ጊዜዎቻችንን የምናሳልፈው በተለይ ሩጫ እና ከፍተኛ ፉክክር፣ ፋታ የሚነሳ የኑሮ ትግል ውስጥ በተገባበት በዚህ ዘመን በምናገኘው ጥቂት ጊዜ ቤታችን ሆነን ልንማር የምንችለውን ጤናማ ትምህርት ማግኘት መቻል በራሱ ትልቅ እድል ነው፣ ትልቅ በረከት።
ትልቅ
እያንዳንዳችን አሁን ለደረስንበት የህይወት ደረጃ የደረስነው እግዚአብሔር ቃል እውቀት መሰረት ላይ ስለቆምን ነው። እግዚአብሔር እንግዲህ ስለ እሱ የምናውቀውም በቃሉ በኩል ነው። ራሱን የገለጠልን በቃሉ በኩል ነው። ከዛ ባሻገር ግን እንደው ስለ እግዚአብሔር ቃል በምናወራበት ጊዜ በዋነኛነት የምናወራው ተጽፎ ተጠርዞ እጃችን ላይ ስላለው ቃል ነው። መንፈስ ቅዱስ ዛሬ ስለሚጠቀምበት ቃል ነው የምናወራውና ስለ እሱ ስናወራ ቅድም ወንድም አፈወርቅም ያነሳው ክፍል አለ። በተለይ ሁለተኛ ጢሞቴዎስ ላይ ጢሞቴዎስ እንደዚህ ይለዋል፣ አንተ ግና ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተልህ ይለዋል። አይተሃል፣ በቃ እኔ እንዴት አድርጌ እግዚአብሔርን ቃል እንደተረዳሁና እንዴት እንደምኖረው አይተሃል ይለዋል። እና የዚያን ነገር ምንጭ ሲነግረው የመጨረሻዎቹ ሁለት ቁጥሮች ላይ በደንብ አድርጎ ይነግረዋል። ቅድም ስለ ቅዱሳት መጽሐፍት የመዳንን ጥበብ የሚያስጨብጡ መሆኑን ወንድማችን አፈወርቅ አንስቶታል። እኔ ግን ትኩረት መስጠት የምፈልገው ቁጥር 16 እና 17 ላይ ነው። የእግዚአብሔር ቃልን ለምን እንማራለን ብለን ስንጠይቅ አንደኛውና በጣም አስገራሚው ነገር ምንድን ነው? ሚኒማ የምናሟላ ክርስቲያኖች እንድንሆን ነው። እንግዲህ ሚኒማ የሚለው ቃል ከሩጫ የተወሰደ ነው። ሯጮች ለውድድር ከመብቃታቸው በፊት ሚኒማ የሚያሟሉ የማያሟሉ መሆናቸው ይለካል፣ ውድድር ውስጥ ይገባሉ። ስለዚህ እኛ ክርስቲያኖች ተወዳድረን ተፈትነን ለእግዚአብሔር መንግስት የበቃን መሆናችን የሚረጋገጠው እግዚአብሔርን ቃል እውነት ስንመገብ ነው። እና እንዲህ ይለዋል፣ እግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ እግዚአብሔር እኛን በክርስቶስ ኢየሱስ ጸጋ የዳንን ሰዎች ለአገልግሎት የበቃን ለእግዚአብሔር መንግስት የበቃን ሰዎች ለማድረግ የሚጠቀምበት ስልት ምንድን ነው ማለት ነው? ሚኒማ እንድናሟላ የሚያደርግበት መልኩ ምንድን ነው? እዚህ ውስጥ ያለውን ትምህርት፣ እዚህ ውስጥ ያለውን ተግሳጽ፣ እዚህ ውስጥ ያለውን ምሪት በመቀበል ወደ እግዚአብሔር መንግስት መቅረብ ነው። እና በጣም አስገራሚውና ደስ የሚያሰኘው እድል በተለይ እዚህ ቴሌቪዥን ላይ ስናወራ እንደ ፓስተር ያለ በክርስትና ውስጥ በጣም ረጅም ዘመን ያለፈ ከፍታንም ዝቅታንም የሚያውቅ የእግዚአብሔርን ቃል ከተሞክሮ ጋር ጳውሎስ ለጢሞቴዎስ እንዳደረገው ሲያካፍለን እንደው የእግዚአብሔር ጸጋ በረዳን መጠን ከዚህ ትምህርት ማትረፍ አለብን ብዬ አስባለሁ።
አንድ መጨመር የምፈልገው ነገር እኛ ጌታን ያወቅንበት መሰረታዊ መንገድ የምስራቹን በነገሩን በእግዚአብሔር ቤት ውስጥ በተወሰነ ጊዜ ባሳለፉ ወንድሞች ወደ ጌታ እንደመጣን ሁሉ እምነታችን ግን የእግዚአብሔር ቃልም እንደሚለው ከሰማነው ነገር ላይ ነው ያደግነው። እና የእግዚአብሔር ቃልም guide የሚያደርገን እምነት ከመስማት መስማትም ደግሞ ከእግዚአብሔር ቃል ብዙ ነገሮችን ማመን ይቻላል፣ ግን ሕይወትን የሚያተርፉ ላይሆኑ ይችላሉ። ስለዚህ የእግዚአብሔር ቃልን ማወቅ የእግዚአብሔር ቃልን ማጥናት ለእምነታችን በቀጣይም ልንጨብጠው ልንወርሰው ላለ የእግዚአብሔር መንግስት ወሳኝ ማረጋገጫችን ነው። ፓስተር እንዳልከው ሌላ reference የለንም፣ ስታንዳርድ የለንም። ብዙ ሰዎች የተለያየ ነገራቸውን ይዘው እንድንሰማቸው ሊፈልጉ ይችላሉ። እግዚአብሔር ደግሞ የራሱ አጀንዳ አለው። ስለዚህ ለእኛ ለሕይወታችን በሚተርፍ በሚለውጠን መንገድ የሚያስፈልገን ትክክለኛ የሕይወት መመሪያ የእግዚአብሔር ቃል ነው። ቃሉም ላይ የሚሰራ ነው። በተጨማሪ እግዚአብሔር ቃል እኛን ይሰራናል። ስንናገረውም ስንሰማውም የሚሰራ ነው። የሰው ልጅ ደግሞ ሊሰራም ያስፈልጋል። የምንሰራ ሰዎች ነን። ስለዚህ ቃሉ በየጊዜው ያስፈልገናል እና ወንድማችን ፓስተር ዶክተር ሰለሞን እኛ ባወቅነው ጊዜያት ውስጥ ቃሉን በመናገር ብቻ አይደለም በመኖር ጭምር የሚያስተምር ትልቅ የእግዚአብሔር ሰው ነው እና ከሱ የእግዚአብሔር ቃል የሰራው ሰው ነው። ከሱም ደግሞ የምንጠብቀው የሚሰሩ ብዙ ሰዎችን ማፍራት የሚችል የእግዚአብሔር ሰው ነው።
Okay፣ ከመጀመሪያ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው የሚለው የእግዚአብሔር ቃል እንደሚናገረው እና የእግዚአብሔር ቃል እኛንም እስካሁን በሕይወት ያኖረን የእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ የተመሰረተ ክርስትና አይናወጥም፣ በሚመጣ ድምፅ አይወሰድም። በተለይ በአሁኑ ዘመን በጣም ብዙ ድምጾች አሉ። ድምፅን ይብል ለይተህ ለመስማት የእግዚአብሔር ቃል ያስፈልጋል። ድምጾች ሁሉ በእግዚአብሔር ቃል ይፈተናሉ። በእግዚአብሔር ቃል ካለፉ በቃ ትክክል ናቸው፣ ለሕይወት የሚጠቅም ነገር ታገኛለህ ማለት ነው። እና በዚሁ አጋጣሚ እኔ አሁን ለ4 ወር አካባቢ ከፓስተር ዶክተር ሰለሞን ወልደ አምላክ ጋር አሳልፈናል እና almost 4 ወር በጣም በህይወታችን የሚለውጥ ቃል ተምረናል እና ትክክለኛው source መማር ራሱ በቃ ለህይወትህ ፈውስ ይሆናል ብዬ ነው የማምነው። እና የእግዚአብሔርን ቃል በትክክለኛው source መማር የህይወት ፈውስ ነው።
አንደኛው ትልቁ umbrella የእግዚአብሔር የመጨረሻው ባለስልጣን የእግዚአብሔር ቃልን ያሳያልና በግል ሕይወታችን ውስጥ ደግሞ የሚሰራው እንደው ለመንፈሳዊ ሰው ማደግ ከፈለገ ማድረግ ከሚገባው አንዱ እግዚአብሔር፣ እስቲ በዚህ ጉዳይ ላይ ምን ትላላችሁ?
የእግዚአብሔር ቃል ከመንፈሳዊ ሕይወታችን እድገት ጋር በተያያዘ ያለው ግንኙነት የመጀመሪያዊቱን ቤተክርስቲያን የመጀመሪያ ክፍለ ዘመን ላይ የነበረችውን ቤተክርስቲያን አንስተን ብንነጋገር እቺ ቤተክርስቲያን በቁጥርም በሕይወት ጥራትም እያደገች እንድትሄድ አስተዋጽኦ ካደረጉ ነገሮች መካከል አንዱና ዋነኛው ሐዋርያት በቤተ ክርስቲያን ውስጥ ይሰጡት የነበረ የሐዋርያት ትምህርት ነው። እነሱም ራሳቸው ለአገልግሎቱና ለእግዚአብሔር ቃል የበላይነት በነበረችው ቤተ ክርስቲያን ውስጥ ስፍራውን ማዕከላዊነቱን ጠብቆ እንዲሄድ የነበራቸውን ልብና መንፈስ ሲገልጹ ምንድን ነበር ያሉት? እኛ የእግዚአብሔርን ቃል ማገልገል ትተን ነበር ያሉት። ስለዚህ የእግዚአብሔርን ቃል ማስተማር፣ የእግዚአብሔርን ቃል በወቅቱ በየዕለቱ ይጨመሩ ለነበሩ አዳዲስ ምዕመናንና ለነበሩትም ጭምር በማስተማር የሕይወት ጥራቱም እንደገናም ደግሞ የእግዚአብሔርን ቃል እየሰፋና እያደገ እንዲሄድ ትልቅ አስተዋጽኦ አድርጎ ነበር። እነ ሐዋርያው ጳውሎስም ለወጣቶቹ ለተተኪዎቹ ለነ ጢሞቴዎስ ለነ ቲቶ ስለ ጤናማ የክርስትና ሕይወትና እድገት በሚናገረው ነገር ውስጥ ከኛ እንደሰማኸው ጤናማ ቃል መሰረት እያለ ለሁለቱም በተለይ ለተተኪዎቹ ለወጣቶቹ ይናገር ነበርና የእግዚአብሔር ቃል ትምህርት ጤናማ ትምህርት ጤናማ የሆነ የክርስትና መንፈሳዊ ሕይወት እድገት እንዲኖር ስለሚረዳና ስለሚያግዝ እጅግ በጣም አስፈላጊ ነው።
እኔ ትንሽ የመጀመሪያ ያነሳናቸውን ነጥቦች ላይ አጽንኦት መስጠት ነው የምፈልገው። ምናልባት በተለይ እህታችን ያነሳችው ነገር አለ። ይሄ ዘመን በጣም ብዙ ሊቃውንት የበዙበት ዘመን ነው። ሁሉም አውቅላችኋለሁ ይለናል። ሁሉም ደግሞ እኔን ብትከተሉኝ ብዙ የምታገኙት ጥቅም አለ እያለን ነው። ነገር ግን እንደዚህ ድምጽ በሚበዛበት ዘመን ወደ እግዚአብሔር ቃል እውነት መመለስ በተለይ በዚህ በጣም ውዥንብር በበዛበት፣ ቅድም ወንድም አፈወርቅም ሲገልጠው ነበር፣ በጣም ግራ አጋቢ ድምጽ በበዛበት ዘመን ውስጥ በእግዚአብሔር ቃል ሰው እየፈረጠመ በሚሄድበት ጊዜ ክፉን ከደግ መልካምን ነገር ደግሞ እኩይ ከሆነ ነገር ምን ማድረግ ይችላል? መለየት ይችላል። ስለዚህ የእግዚአብሔርን ቃል መማር የሚያስፈልገን ለምንድን ነው ብለን ስንጠይቅ መሰረታዊ ነገሩ ምንድን ነው? በክርስትና ሕይወታችን እየፈረጠምን መሄድ አለብን። ምክንያቱም ዘመኑ ክፉ ነው። ብዙ አዋቂዎች አሉብን። ብዙ የሚጎትተን ነገር አለ። ስጋ አለ፣ ዓለም አለ፣ ሰይጣን አለ። እነዚህ ነገሮች ሁሉ ይታገሉናል። በዚህ ወቅት ነጥረን እንድንወጣ የሚያደርገን በቃሉ ስር ሰደን ታንጸን ሳንነቃነቅ ተተክለን ስንዘልቅ ነው ብዬ አስባለሁ። በሁለተኛ ደረጃ እኔ በጣም ትልቅ ትኩረት ልንሰጠው የሚገባው በዚህ ዘመን ትምህርት ይነስም ይብዛም ብዙ አለን፣ ነገር ግን መታዘዝ የለም። እኔ በጣም በጣም ትልቅ ትኩረት እንድንሰጠው የምፈልገው ነገር ስለ እግዚአብሔር ቃል እውነት ስናስብ እውቀት ጭንቅላታችን ውስጥ ማከማቸቱ አንድ ነገር ነው። ነገር ግን ጳውሎስ ወደ ሮሜ ሰዎች በጻፈው መልእክት ውስጥ አንድ የሚናገረው ነገር አለ። በተለይ ሮሜ ምዕራፍ 6 ቁጥር 18 ላይ እንዲህ ይላል፣ ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ይላል ከልብ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። እውነተኛ የእግዚአብሔርን ቃል የምንማረው በሕይወታችን ውስጥ ከድካም ወደ ብርታት፣ ከኃጢአት ወደ ጽድቅ፣ ዓለምን ከመፈለግ እግዚአብሔርን ወደ መፈለግ መሻገር አለብን።
ልክ ነው።
ቃል መፍሰስ ብቻ አይደለም። ይሄ ቃል ግን ከልብ ስንታዘዘው በሕይወታችን ላይ የሚታይ፣ የሚጨበጥ፣ የሚሸተት፣ የሚዳሰስ ለውጥ ማምጣት ይችላል። እና እኔ አንዳንዴ እግዚአብሔርን ቃል ተማሩ ሲባል ማን ያስተምራል የሚል ጥያቄ ያስነሳል። ስለዚህ እንደው እንደ ፓስተር ያለ ሰው ማስተማሩን ይደግ ነው ማለት መቆየት እኔ የክርስትና መለያ ነው ብዬ አላምንም። አዲስ ክርስቲያንም ነው ብዬ አላምንም። ነገር ግን ትንሽ የእግዚአብሔርን ድምጽ የሰማ፣ ከእግዚአብሔር ጋር ንክኪ ያለው፣ አንዳንዴ እኔ ሻይ እየጠጣ የምለው ሰው አለ አይደል? ሲያወራ ጌታ ጌታ ነው የሚለን። ከእንደዛ አይነት ሰው እግር ስር መማር ትልቅ እድል ነው። ፓስተርን ባወቅኩት በአጭር ጊዜ ውስጥ ያየሁት ነገር እሱን ነው። እንግዲህ እንዲህ አይነት ነገር ብዙ በቲቪ መናገር ላይ ብዙም እጠነቀቃለሁ። ነገር ግን ይሄን ሰው ባየሁት ጊዜ በጣም እኔ እንትን አድርጎኛል። ስለዚህ እግዚአብሔርን ቃል መማር በጣም ወሳኝ ነገር፣ አንደኛ በዚህ ዘመን መፈርጠም አለብን። በሁለተኛ ደረጃ ደግሞ የእግዚአብሔር ቃል በሕይወታችን ውስጥ የሚታይ የሚጨበጥ ለውጥ እንዲያመጣ ከፈለግን ቃሉ መግባት አለበት።
በሕይወቱ ተፈትኖ ያለፈ ሰው ነው። የእግዚአብሔርን ቃል ብዙዎች የሚመሰክሩለት ሰው ነው። ከዚህ ሰው መስማት ይሄ በጣም ትልቅ እድል ነው። መንፈሳዊ እድገት የሚመጣው ከእግዚአብሔር ቃል ጋር የተገናኘ ነገር ነው።
እውነት ነው፣ እውነት ነው።
በኤፌሶን ምዕራፍ 4 ቁጥር 12 እና 13 ላይ ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ፍጹማን ይሆኑ ዘንድ ነው። እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ብሎ የእግዚአብሔር ቃል የሚነግረን ነገር በነፋስ ከመወሰድ ወዲያ ወዲህ ከማለት እግዚአብሔርን ቃል በአጽንኦት እግዚአብሔር በሰጠን ሰዎች በኩል የእግዚአብሔርን ቃል መማር በጣም ወሳኝ የሆነ ነገር ነው። መንፈሳዊ እድገት፣ መንፈሳዊ maturity፣ ሰው ክፉ ደግ መለየት የሚችለው በእግዚአብሔር ቃል አኳያ ስለሆነ።
እንግዲህ የእግዚአብሔር ቃል መሰረታዊ ነው። ያው እግዚአብሔር በቃሉ ሁሉን የፈጠረበት ነው እና እኛ እንደ እግዚአብሔር ልጆች የአምላካችንን የአባታችንን መልእክት የሚሆን በእኛ ላይ ያለውን ሀሳብ የምንረዳው በቃሉ ነው። ቅድም እህቴም እንዳለችው እንደዚህ reference ባጣንበት ዘመን ውስጥ ከስጋ፣ ከሰይጣን፣ ከሰዎችም የምንማር ከምንሆን ቀጥታ ከቃሉ ጋር stick የምናደርግ፣ ከቃሉ ጋር የምንጣበቅ ሰዎች መሆን እንዳለብኝ ይሰማኛል። ምክንያቱም እግዚአብሔር ቃል ላይ እናያለን። መሳፍንት ላይ ሰዎች በአንድ ወቅት የእግዚአብሔርን ቃል ቸል ባሉበት ሰዓት የመጣባቸው ችግር ነበር እና ሰው ከእግዚአብሔር ቃል በወጣ ቁጥር ለማይሆን መንፈስ አሳልፎ ይሰጣል። ስለዚህ በእግዚአብሔር ቃል ላይ፣ በእግዚአብሔር እውነት ላይ ተመርኩዘን ማደግ በጣም ወሳኝ ነው። ከዚህ እውነት ወጥተን ተንሻፈን በምንሄድበት ሰዓት ለሌሎችም ችግር እንሆናለን። እኛም የተባለልን ወይ ልንወርሰው የሚገባንን መንግስቱን ከምንሄድበት መንገድ ከሩጫችን የምንስተጓጎል እንሆናለን። ስለዚህ በቃሉ እውነት ላይ ተመርኩዘን ማደግ አለብን። ቃሉ የጸና ትንቢት ነው። ሊቀየር ሊለወጥ የሚችል አይደለም። ነገሮች ሁሉ የሚመረመሩበት እንጂ የእግዚአብሔርን ቃል ሰዎች ተነስተው የሚመረምሩት፣ ሰዎች ተነስተው የሚቀይሩት አይደለም። ስለዚህ በጸና እውነት ላይ ቆመን ከእግዚአብሔር ለእኛ እንድንሆን የተባለልን ነገሮች፣ እንድንኖር የተፈቀደልን ነገሮች እንድናደርጋቸው፣ በቀጣይም ወደ ፍጹም ሙላቱ ወደ ክርስቶስ ወደ መምሰል ለማደግ በቃሉ እውነት ላይ መመርኮዝ። እንግዲህ ከዳን በኋላ የምንሰራው ትልቁ duty ቢኖር እኛ ያገኘነውን የዘላለም ሕይወት ሌሎች ሁሉ ማግኘት የሚችሉበትን እድል ጌታ በእጃችን በሰጠን በማንኛውም resource ፈጽመን እንድናልፍ ነው ብዬ አምናለሁ። ስለዚህ ጌታ ረድቶን በንግድ ዓለም ላይ ነው እኛ የተሰማራነው። ለኑሯችን ከሚያስፈልገን ከዛም ማለፍ ያለ ነገሮች ጌታ ሰጥቶናል። ስለዚህ ፓስተር ዶክተር ሰለሞን ጋር በአንድ አገልግሎት ምክንያት ነው የተዋወቅነው።
ባወቅነው ጊዜ ከተገናኘንበት ጊዜ ጀምሮ ቃሉን ሁሉም ሰዎች በትክክለኛው መንገድ እንዲረዱት እጅግ የተጋ ሰው። ስለዚህ ባገኘን አጋጣሚ ሙሉ ጊዜውን በጣም በጣም በዚህ በእሱ እድሜ ደረጃ የማንጠብቃቸው ጥንካሬን ጭምር መንፈሳዊ ብርታትን ጭምር ይዞ እኛን አንድ ህብረት ላይ ነን አስተምሮናል። ከዚህ ከተማርነው ነገሮች በጌታ ቤት ከቆየንባቸው ዘመናት በተለያየ መንገድ ግልጽ ያልሆኑልን ነገሮች በአጭር ጊዜ ውስጥ ግልጽ እንዲሆንልን እየረዳን ወንድም ነው። ስለዚህ እኛ ይሄንን እውነት ሲገባን ስንረዳ ሌሎች እንደኛው በተለያየ መንገድ ሀሳባቸው የተምታታባቸው ቅድም እንዳላችሁትም የተለያዩ እውነት የሚመስሉ ትምህርቶች በበዙበት ሁኔታ እውነትን ለመረዳት እጅግ ሰዎች በተቸገሩበት ሰዓት እንደዚህ በህይወትም በኑሮም በመንፈሳዊ ምሪትም እግዚአብሔርን ከሁላችን በተሻለ መንገድ የሚረዳ ወንድምም አባትም በእንደዚህ ብዙዎችን በሚያገኝበት መንገድ እድሉን ቢያገኝ እጅግ ጠቃሚ ነው ብለን እንደ ቤተሰብ አመን። ስለዚህ ልናደርግ የምንችለዋን የመጀመሪያዋን ትንሿን እርምጃ እኛ እግዚአብሔር ረድቶን እንድናግዘው ሆነናል። እምነቴ ነው ለብዙዎች የሚተርፍ ትልቅ ነገር በውስጡ አለ። ጌታ ሁላችንም በእሱ እንደምንጠቀም እኛም እንደ ሌሎች እንደምንጠቀምበት እጠብቃለሁ። በጣም አስፈላጊ ትምህርቶች ከእሱ አሉ።
እስቲ የምትየው ነገር ካለ ንብረት።
አመሰግናለሁ። ይህን እድል ስለሰጠኝ በእውነት እግዚአብሔርን አመሰግነዋለሁ። ምክንያቱም ከወንድማችን ከፓስተር ዶክተር ሰለሞን ወልደ አምላክ ጋር ስንገናኝ በአንድ ህብረት ውስጥ ነው የተገናኘ ነው። ሐዋርያ ስራን እያነበብን እያጠናን እየጸለይን ነበር። ጸሎት ፕሮግራም ላይ ነው የተገናኘ ነው እና እሱ መጣ፣ ተዋወቅ፣ ቃል ማስተማር ጀመረ። እንዲያስተምር እድሉን ሰጠ ነው እና በቃ ለህይወታችን መሰረታዊ የሆነ ለውጥ የሆነ ትምህርት ነው ያስተማረን። ኢብና ወደ አምቦ ስልጠና ሄዶ ነበር። እሱን ራሱ ተከትለን 3 ቀን ተከትለን እንሄድ ነው። ፓስተሮችን ወንጌላዊዎችን ያሰለጥን ነበር እዛ የአብያተ ክርስቲያን ህብረት ላይ 3 ቀን ሄደን 3 ቀን ሙሉ ቀን እንማር ነበርና ከጧት እስከ ማታ አይደክመውም ነበር። ከውስጡ የሚቀለው የሚወጣው ቃል በእውነት ነው የምላችሁ በጣም ይገርመን ነበር። በቃ even በሱ እድሜ አይደለም፣ በቃ ልክ መንፈስ ቅዱስ እንዳበረተው በቃ እናይ ነበር። እና የሄድነው group በሙሉ በጣም ነው ተለውጠን የመጣ ነው። እና ይሄ ነገር እኛ ብንማረው ምናልባት ለ10 ሰው ለ20 ሰው ልንነግር እንችላለን። ይሄ ትምህርት ግን ለሁሉም ኢትዮጵያ ሰው ህብረተሰብ እንዲደርሰው በቃ ተመኘን።
እግዚአብሔር ይባርካችሁ ልንል እንወዳለን። የወንድማችን መስፍንና የእህታችን ንብረት ቤተሰብ እግዚአብሔር ይባርካችሁ። ይህ አገልግሎት ወደ ሚዲያ እንዲመጣ ያደረገ ነው እና እስቲ ለተመልካቾቻችን ምን ትላላችሁ? ምን ይጠብቁ?
መጽሐፍ ቅዱሳዊ የሆነ አመለካከትና አስተሳሰብ የሚያሰርጹ ትምህርቶችን ወደ ሚዲያ ይዞ መውጣት በጣም አስፈላጊ ነው። እርግጥ ሚዲያው ስለተገኘ ብቻ ይሄንን ትግል ውጤታማ ይሆናል ማለት አይደለም። ግን በዚሁ ላጠቃልና ሕይወቱ ያላቸው ኑሮ ያላቸው መሬት የነካና የሰከነ የአገልግሎት ልምድና ብስለት ካላቸው የእግዚአብሔር ሰዎች የሚለቀቁ አስተምህሮች በሰሚዎቹም ልብና መንፈስ ሕይወት ውስጥ ገብቶ የሚፈጥረው ስራ የሚሰራው ስራ ስላለ በቅርብ እንግዲህ የእውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚለው ትምህርት መለቀቁ እጅግ በጣም አስፈላጊ ነው ብዬ አምናለሁ እና ከዚህ ትምህርትም ለ30 ደቂቃ በአየር ላይ የሚቆይ ቢሆንም ለሕይወታችን የሚጠቅም አሁን ዘመኑ ላይ ያለውን አየሩን የገዛና እየያዘ የመጣውን እግዚአብሔር የለሽ የሆነ አመለካከትና አስተሳሰብ ለመቋቋም ይረዳናል ብዬ አስባለሁ እና ተመልካቾችም በተለይ በኤልሻዳይ ቲቪ ላይ ያሉ ተመልካቾችም ተዘጋጅተው ቢጠብቁት ደስ ይለኛል።
እኔ እንግዲህ በመጀመሪያ ፓስተርን በግል በማወቄ ትልቅ እድለኛ እንደሆንኩ ነው የምቆጥረው። ምክንያቱም ስለ እሱ ብዙ ማተት አያስፈልግም። ሕይወቱ ትልቅ ምስክርነት የሚሆን ነው። ምናልባት ወደፊት የሚገልጣቸው በርካታ ኢትዮጵያ ውስጥ ለብዙ ዓመታት ጓዳ ውስጥ ሆነው ከደከሙ ሰዎች መካከል አንዱ ነው፣ ተገቢውን መድረክ ካላገኙ ሰዎች። ስለዚህ እግዚአብሔር ወደዚህ አደባባይ እንዲመጣ ጸጋውን ስላበዛለት በዚህ ረገድ ልትቆሙለት በመቻላችሁ በጣም ነው ደስ ያለኝና ሌሎች ሰዎችም በዚህ አይነት አገልግሎት ውስጥ እጃቸውን መዘርጋት መሳተፍ አለባቸው። በጸሎት እውነተኛ አገልግሎቶች እንዲበረቱ እንዲህ አይነት ስራዎችን መስራት አለብን ብዬ አመሰግናለሁ። ስለዚህ ሁላችሁንም የምጋብዘው ይህን ፕሮግራም እንድትከታተሉ ነው። ሐሙስ 11:30 ነው የሚጀምረው። አዎ፣ ስለዚህ አትቆጩም፣ ታተርፋላችሁ። ከጊዜያችሁ በጣም ነው የምታተርፉት። ይበልጥ ወደ ጌታ የሚያስጠጋ ትምህርት ነው። ስለዚህ እግዚአብሔር ይስጥልኝ። እኔም እድሉ ተሰጥቶኝ ስለ ፓስተር ለመናገር ሩጫውን እንዲፈጽም ጸልያለሁ። አጀማመርም አይደለም አፈጻጸም ነው መልካም ነገር። እግዚአብሔር እስካሁን ድረስ አድርሶታል። እንግዲህ በጸጋው ደግሞ ደግፎ በዚህ መድረክ ላይም ደግሞ ሞገስ እንዲሰጠው ጸሎታችን መሻታችን ነው። እግዚአብሔር ያክብርልኝ።
ይህን ፕሮግራም ስንጠቀልል ፓስተር ሰለሞን ወልደ አምላክ በአጠቃላይ ሕይወቱን ገንዘቡንና ያለውን ነገር ሁሉ በመስጠት እያገለገለ ያለ ወንድም ሲሆን በተለይ ደግሞ በቢሾፍቱ ደብረ ዘይት ከተማ ውስጥ ወደ 29 ክፍል የሚጠጋ የጸሎት ገዳም ለመመስረት ካለው ጉጉት የተነሳ ካለው የጸሎት ሕይወት የተነሳ ይሄንን ደግሞ እያካሄደ ይገኛል። ከዚህ ጋር ተያይዞ እንግዲህ በዛ ስፍራ ላይ ብዙ ወገኖች እየመጡ ሰፊ ጊዜ በእግዚአብሔር ፊት የሚያሳልፉበትን የጸሎት ገዳም አዘጋጅቶልናል። ከዛም በላይ ደግሞ እንግዲህ ወገኖች ሁሉ ይሄንን የቴሌቪዥን ፕሮግራም እንድትጠብቁን እየጋበዝን እግዚአብሔር ይባርካችሁ ልንል እወዳለሁ። በሰላም ሁኑ።